ከዛም ቀጥለን አጭር እንሰማና ወደሚቀጥለው presentation።
እባላለሁ። በ social media ስሜ ደግሞ ኪምቤ ፊዳ። እንግዲህ የ23 ዓመት ኑሮዬን in 10 minute በአጭር ደቂቃ ልንገራችሁ። ስወለድ ከ spina bifida ጋር ነው የተወለድኩት። ያው spina bifida እንዳለብኝ አላውቅም ነበረ። Exactly case ኡ spina bifida እንደሆነ አላውቅም ነበረ። ባጭሩ የኔን ታሪክ ልንገራችሁ። እቺ እናቴ ናት። እኔ የህይወቴ ጽላት ምላት ወይም ደግሞ እቴቴ ትባላለች ወይም አማረች እሳቱ ነው የምትባለው። ለእኔ ትልቅ value ያላት person በህይወቴ እሷ ናት። ይሄንን እርጉዝ ሆና እያለች ነው። ስታጠባኝ ያሉ ፎቶዎችም አሉ። እዚህ ጋር ጀርባዬ ላይ ያለችው እብጠቷ ናት። ተፈጥራ የነበረችው MMC ነበር የነበረብኝ፣ spina bifida myelomeningocele ወይም ደግሞ severe የሚባለው MMC ነው። Spina bifida ሶስት አይነት አለው። Occulta፣ meningocele እና myelomeningocele አሉ። የኔ MMC ነበረ፣ myelomeningocele ነበረ፣ the most severe የሚባለው ማለት ነው። እዚች ጋር በቀስቷ የምትመለከቷት እብጠቷ ናት፣ እብጠቱ ነው ማለት ነው። ይሄ ደግሞ አባቴ ነው። ዝምተኛው ባለቅኔ ነው የምለው። ዝምተኛው ባለቅኔ ነው፣ አያወራ እና ግን በጣም ብዙ ነገሮችን suffer እያደረገ ያሳለፈ ሰው ነው። ከ spina bifida ጋር የተወለደ ሰው ምን አይነት መከሮች እንዳሉት በትንሹ ልንገራችሁና አንደኛ incontinency ስለሚኖር ወይም ደግሞ ሽንት መቆጣጠር አለመቻል ስለሚኖር everyday diaper መጠቀም ይፈልጋል። Catheter ያኔ አልነበረ፣ ያኔ አናውቀውም። ክፍለ ሀገር ነው ተወልጄ ያደግኩት። So ከዛ አንጻር የ diaper afford ለማድረግ ያየውን ስቃይ ዳይፐሮች ያኔ afford ማድረግ ስለማይችሉ ትምህርት ሲጀምር ነበረ ዳይፐር ማድረግ የጀመርኩት። እዚህ ጋር ደግሞ KG ስመረቅ ማለት ነው። መማሬ ትልቅ value አለው። አሁን እናንተ ፊት የቆምኩት I think ስለተማርኩ ነው፣ ተምሬ እዚህ ስለደረስኩ ነው። እና መማር ትልቅ value አለው። እንደኔ አይነት ልጆች አይማሩም፣ ትምህርት ቤቶች አይቀበሏቸውም። እና መማሬ ትልቅ value አለው። እዚህ ጋር ደግሞ ወንድሜ ነው ይሄኛው፣ እችኛዋ ደግሞ እህቴ ናት። KG ሲመረቅ እየሸለሙኝ የነበረበት ጊዜ ነው። ይሄ ከ scar ኤ ጋር ጠባሳዬ ወይም ደግሞ ጀርባዬን የተሰራውበት ቦታ ነው። እዚህ ቦታ ላይ ከሶስት ጊዜ በላይ major surgery አድርጌያለሁ። Minor surgery ዎች ብዙ surgery ዎች አሉ። በዚህ ምክንያት የተገባ ብዙ አይነት ህይወት አለ። Suicidal thought ኦች ነበሩ፣ addictive ህይወቶች ነበሩ። Maybe እዚህ ጋር ኢሜጁ በደንብ ላይታያችሁ ይችላል። ስለ በሽታዬ እንዳልኳችሁ አላውቅም ነበር እና ጥያቄ ነበረኝ ለምን የሚል ሁሌም ማለት ነው። Scar ኦቹን እያየው እብጠቶቹን እያየው ጠይቅ ነበረ። ለምን እኔ ላይ ይሄ happen አደረገ? ለምን እኔ እንደሌላው ህፃን ሽንቴን መቆጣጠር አልቻልኩም? ለምን እንደዚህ struggle አደርጋለሁ የሚል ትልቅ ጥያቄ ነበር። ጥያቄንም በንቅሳት መልክ ሰውነቴ ላይ አስቀምጬ አምላክን ጠይቀው ነበር። ለምን የሚል ንቅሳት እዚህ ጋር አለኝ። እዚህ ጋር ደግሞ I have question የሚል ጥያቄ አለኝ። ሁልጊዜ ሙግቴ ከአምላክ ጋር ነው። ናና ጥያቄ መልስ ወይም ደግሞ አንተ መመለስ ቢያቅትህ መልስ የለኝም በለኝ። ከአምላክ ጋር የነበረኝ 23 ዓመታት የነበረኝ ሙግቶች እና አለህ ወይ የለህም የሚል struggle ኦች ነበሩ፣ addictive ህይወቶች ነበሩ። በዚህ ምክንያት የመጡ ማለት ነው። በ depression ምክንያት የተወለዱ መልስ ፍለጋ የተገቡ ማለት ነው። ከነሱ struggle ኦች በኋላም ግን ትምህርቴን መማሬን ቀጥዬ እዚህ ጋር የምታዩት almost አሁን የ nursing የአራተኛ ዓመት nursing ተማሪ ነኝ። ይሄ result ኦች ናቸው እና እናቴ እንድማር ምን ያህል እንደተጋች አውቃለሁ። ከ surgery ዎች በኋላ አዝላኝ ትምህርት ቤት ትወስደኝና አዝላኝ መልሳ ታመጣ ነበር። ተማሪዎች ሲናገሩኝ እሷ ነበረች የምትደረብልኝ እና I think she deserve something ብዬ እስካሁን በ four ላይ የኖርኩት ዝቅተኛ ውጤቴ A ነው። እዚህ ጋር እንደምታዩት ማለት ነው። ከሚቀጥሉት 6 ወራት በኋላ ጥር ላይ ለእናቴ ዋንጫውን ሰጣታለሁ። ከዛ በኋላ የሚገባትን ሻወር እዛው ሰጥቻት ጨርሳለሁ ማለት ነው የትምህርት ነገር። ከረጅም የህይወት ውጣ ውረዶች በኋላ፣ ከረጅም ራስን የማጥፋት ሙከራዎች በኋላ፣ ከረጅም የ depression ህይወቶች በኋላ፣ ከረጅም የ addiction ህይወቶች በኋላ እንደ አንድ ወጣት ልጅ ሁሉንም አይነት addiction አውቃቸዋለሁ። ሁሉንም። So ከነዚህ ሁሉ ነገሮች በኋላ finally ራሴን ለሰዎች ሁሉ ማብራራት ደክሞኝ social media ላይ ራሴን ይዤ ወጣሁ ማለት ነው። Bifida እባላለሁ ወይም ደግሞ በረከት እባላለሁ። ከ spina bifida ጋር ነው የተወለድኩት። ዳይፐር እጠቀማለሁ። ከዚህ በኋላ ወደ ህይወት የምትመጡ ሰዎች አውቃችሁኝ ነው፣ ሁሌ ራሴን ለእናንተ ማብራራት አልፈልግም የሚል ነገር ይዤ ወጣሁ። ከዛ በኋላ ግን ጥሩ acceptance ስላገኘው እግዚአብሔር ይመስገን አሁን ላይ እንደኔ አይነት ልጆች ትኩረት እንዲሰጣቸው፣ እንደኔ አይነት ልጆች በዳይፐር እንዳይቸገሩ፣ እንደኔ አይነት ልጆች ትምህርት ሳያገኙ እንዳይቸገሩ፣ እንደኔ አይነት ልጆች value የሌላቸው ተደርገው consider እንዳይደረጉ፣ value እንዳለን ለሀገር የምንጠቅም ሰዎች እንደሆነ ተምሬ ጥሩ ውጤት እየሰራው እያሳየው ነው። ምንም ነገር ማድረግ እንችላለን። Disability የሚባለው ነገር different ability ነው የሚለውን ነገር ቃል ከመኖር አይበረታምና ኖሬ ለማሳየት እየጣርኩ ነው ያለሁት። ከዚህ በሽታ ጋር ተያይዞ ያሉ struggle ኦችን ጠቅሼ ጨርሳለሁ። በዋናነት እኔ እዚህ ሁሉ ፈተና ውስጥ የገባሁት ለምንድን ነው? አንደኛ በሽታው ተፈጥሮም ስለ በሽታው awareness ስለ ቤተሰቦቼ አያውቁትም ነበር። እናቴ ከሰይጣን ነው የመጣው ብላ ነው የምታስበው። አባቴ የሆነ medical condition እንደሆነ ያውቃል፣ ግን ምን እንደሆነ አያውቅም ነበር። በሆነ ያህል part ደግሞ ዶክተሮች ነበር ይወቀሱ የነበሩት እና ዶክተሮች ላይ መጥፎ ነገር የማድረግን ፕላን ኖሮኝ ነበር ሳድግ የነበረው። Awareness እጥረት በጣም ትልቁ ችግር ነው። ሌላኛው ደግሞ exclusion ኦች፣ ትምህርት ቤት ላይ የነበሩ exclusion ኦች በጣም ብዙ ስም ተሰጥቶኝ ያውቃል። ቡሽቲ የሚባሉ ስሞች ይሰጡኛል። ዳይፐር አድርገህ ስትገኝ እያነከስክ ስትራመድ ኦኮላ አንካሳው እየተባልክ መንገድ ላይ mood ይያዝብሃል። እነዚህ ሁሉ ነገሮች አሉ። ትምህርት ቤት ላይ ከተማሪ መጨረሻ ነው የምወጣው። ተማሪ ወጥቶ እስኪያልቅ ጠብቄ ተማሪ ከወጣ በኋላ because diaper ን አልፎ ሱሪን ከነካ ሽንት ተማሪ ሁሉ ወጥቶ እስኪያልቅ መጠበቅ አለብኝ። Because ከእነሱ ኋላ ነው የሚሄደው ማለት ነው። ቤት እንደዛው እኛ አርፍጄ ስደርስ ምን ሆነ ነው ስባል አይ just ወይ ደግሞ ሜካፕ ተጠርተን or something class ነበረን አይነት ነገር ነው የምለው። በዛ እያልኩ ነበር ሳልፍ የነበሩ። So መገለሎች ነበሩ በተማሪዎች በኩል። እነዚህ community ውም ያገለን ነበረ። ታክሲ ውስጥ እየተጓዝን ሰው አፍንጫውን ከያዘ እኔን ነው የሚመስለኝ። እንደዚህ አይነት ሁሉ ሰቀቀኖች አሉ። ሌላኛው ደግሞ prevention ኑን መንገድ አለማወቅ። አብዛኛው ሰው እንዴት prevent እንደሚደረግ በአንዲት ቅድም ሲነገር ነበር አይደል? በአንዲት ነገር መከላከል እንደሚቻል አብዛኛው ሰው አያውቀውም። እና በተጨማሪም ደግሞ ይህን እንደዚህ አይነት condition ያለበትን ልጅ በምን አይነት መንገድ ማሳደግ እንዳለባቸው ወላጆችም በቂ እውቀት የላቸውም። በተጨማሪም ደግሞ ትምህርት ቤቶች አይቀበሉንም። ከዛ ትምህርት ቤቶች አለመቀበላቸው ደግሞ ተማሪዎቹን እንዳይማሩ ያደርጋቸዋል። አለመማራቸው ደግሞ ወደ ሌላ ነገር ይመራቸዋል። እና እነዚህ ትልልቅ ችግሮች ናቸው። ግን ከነዚህ ሁሉ ነገሮች በኋላ እኔ አሁን ምን ብዬ ነው የማስበው? እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም ብዬ ነው የማምነው። ለምን እስካልገደለን ድረስ ምንም ነገር መጨረሻው አይደለም። መጨረሻው ሞት ነው። እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም። በተጻፈልን ልክ በምንኖራት ዓለም እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም። እንደኔ አይነት ልጅ ኖሯችሁ እየኖራችሁ ያላችሁ ወላጆች ካላችሁ ወይም ደግሞ እንደኔ አይነትም ልጆች ካላችሁ ባሰረን ህመም ላይ መጠበቅ ተጭኖን የሞት ፍም ቢጋጋል የት ድረስ ቢመርም የጨለማ ግዛት አንድ ቀን ይነጋል። አመሰግናለሁ።